እንግዲህ ማርኬ ከሄሉዬ ጋራ ምንም የሚያጣላን ነገር የለም። እንግዲህ በእኛ መቼም ቢሆን አንገናኝም። እዚህ ጋር ደግሞ እንደምትመለከቷቸው እንግዲህ ያ ፈረንጁ የሚባለው ልጅ ማለት ነው ዛሬ ማርኬን ማለት ነው የታባት ብሎታል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። አስተያየት comment አስቀምጡልኝ። ስለምታበረታቱ ከልብ ነው የማመሰግነው ውድ ቤተሰቦቼ። እናማ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ መግቢያው ላይ ወይም ደግሞ መጋቢ ቲዩብ ላይ እንግዲህ ትናንትና ስንጠብቅ የነበረው interview ማለት ነው፣ ማርኬ እንግዲህ ስለ ሙሉ ህይወቱ ማለት ነው። እንግዲህ የቡታጅራ ዩቲዩበሮች ወደ አዲስ አበባ ሄደው እንግዲህ ማለት ነው interview የተደረጉ ጥያቄ የህይወት ታሪካቸው እየተነገረ ነው ማለት ነው። በጣም ደስ ይላል በነገራችን ላይ ማለት ነው። የእውነት ለመናገር ማርኬ ከሄሉዬ interview ከተደረገችው ይልቅ እሱ ቆንጆ አድርጎ ነው የገለጣት በነገራችን ላይ ማለት ነው። ከምንም በላይ ከምንም በላይ ማንም የማይወጣላት፣ ማንም የማይወዳደራት፣ ከእሷ ጋራ ማንም ይሁን ከየትም ይምጣ ቆንጆዬ ሴት ነች። እኔ ለእሷ አንስባታለሁኝ እንጂ አልበዛባትም። እና ከምንም በላይ በጣም ነው መወዳት እና ተነቅሻትም ነበር። የተነቀስኩበትም ምክንያትም ደግሞ ያው የእሷን ስሜት ለመግለጽ ነው እንጂ ስሜቱን እንዴት እንደማወቅ፣ ስሜቱን እንዴት እንደምትወደኝ ለማወቅ ብቻ ነው እንጂ ለሌላ ነገር አይደለም። እና ሄሉዬ በጣም ቆንጆ ሴት ናት። ሄሉ እና እኔ የተጣላንበት ምክንያት በእሷም አይደለም በእኔም አይደለም፣ እየተዋደድን የተለያየ ነው ብሏል ማለት ነው። እዚህ ጋር እስኪ ጓደኞቼ፣ በነገራችን ላይ አንድ ሰው እየተዋደደ መለያየት ማለት ምን ማለት ነው? ይሄን የሚያስረዳኝ ሰው ካለ እስቲ አስተያየት ጻፉልኝ። የእውነት እኔ እፈልገዋለሁኝ ይሄንን ነገር ማለት ነው። ለምንድን ነው? ቤተሰብ ስለማይዋደድ ነው። I think ቤተሰብ ባይዋደድም ግዴታ ቤተሰብ ስላልወደደ ነው። እነሱ ቢዋደድም ቤተሰብ ስላልወደደ ነው ወይስ ደግሞ በሽታ ያለባቸው ወይስ ደግሞ የሆነ ነገር ኑሮባቸው እና ይህንን እየተዋደድ ልንለያይ ነው፣ እየተዋደድንን መለያየታችን ነው፣ ሰላሙን ይግጠማ፣ ጥሩ ይግጠማ፣ ጥሩ ይግጠመው የሚል ሀሳብ ዘንድሮ 2016 ላይ በዝቷል ማለት ነው። ስለዚህ ይህንን ሀሳብ መስማት ፈልጋለሁ። ሁላችሁም comment ያስቀምጡልኝ ማለት ነው። እና አንድ ሰው እንዴት ነው እየተዋደደ የሚለያየው ወይም ደግሞ እየተፈላለገ የሚለያየው? ከራሱ የበለጠ ህይወት ማን አለው ማለት ነው። ይሄ ነገር በኋላ ጉዳት ያደርስብኛል ካላለ፣ ይሄ ነገር በኋላ መጥፎ ችግር ይጥለኛል ካላለ፣ ይሄ ነገር በኋላ የሆነ ቦታ መጥፎ ቦታ ይጥለኛል ብሎ ካላሰበ፣ ራሱ የሆነ በራሱ አማርጦ በራሱ ይህንን ነገር እስከ ዘላቂነት ድረስ መቼም ቢሆን መቼም ቢሆን እኔ ወዳታለሁ ወይም ደግሞ እኔ ወደዋለሁ ብላችሁ እስከ መጨረሻው ድረስ እስከ ከጋፈጣችሁ ድረስ ምንም ችግር አይፈጠርም ብላችሁ እስካሰባችሁ ድረስ የእውነት ለመናገር እየተዋደድን አትበሉ ማለት ነው። እና ሄሉ ደግሞ ያለችው ነገር በነገራችን ላይ ምን እንዳለች አውቃችኋል። ከኔ የሚፈልገው ነገር ስላጣ ነው እና የሄደው እንጂ ሌላ ነገር የለም ብላለች ማለት ነው። ግን ደግሞ እሱ ሲጠይቅ ከሁለታችንም አይደለም ግንኙነታችን፣ እኛ አይደለንም፣ ሰውም አላጣላንም። I think እንግዲህ ከፈጣሪ የመጣ ነገር እንግዲህ ወይ በሽታ ወይም ደግሞ የሆነ ነገር ነው። ችግር የለውም። ይህንን ነገር እኔ prank እየመሰለ የነበረ ለመሸሽ ብዙ ነገር አድርጋለች። ለማድረግ ያንን ነገር ለማድረግ ከዛ ለመሸሽ ተናግሯል። ያው ጫፍ ጫፉን እሱም ሸሽቶኛል ነው ያለችው። እሷም ደግሞ ለመሸሽ ብዙ ሸሽታኛለች፣ ብዙ ነገር አድርጋኛለች። ግን ደግሞ እንደ prank እንደ ቀልድ ከነገ ዛሬ ይስተካከላል እያልኩኝ ነበረ። ያው አምርሮ መጣ። ያመጣውን ነገር ተቀብያለሁ ብዬ አሁን ደስተኛ ህይወት እየኖርኩኝ ነው። ደስተኛ ነኝ። እናቴ ተንገላታ ነው ያሳደገችኝ እና በነገራችን ላይ የሁላችንም እናቶች ናቸው። እድሜና ጤና ለእናቶች ማለት ነው። ራሳቸው ሳይበሉ በወገባቸው ባንገታቸው አዝለው እያጠቡ የበሉትን እያካፈሉ ነው ያሳደጉንና ትልቅ ክብር አለኝ እኔ ለእናቶች ለኢትዮጵያ፣ ከእንዲሁም ደግሞ ለኢትዮጵያ እናቶች። ከምንም በላይ እናት እናት ነች እና ያው ብዙ ሰዓት ላይ እኛ ሀገር ላይ ችግር አለ፣ ብዙ ብዙ እንግልት አለ። ምን ያክል እንኳን ሀብታም ብትሆኑ፣ ምን ያክል እንኳን ብትኖሩ እናት ለልጇ ተሰቃይታ ነው የምትኖረው። ብዙ መታመም አለ። Already እንዳለው ደግሞ ማስቸገር አለ። ብዙ ነገር አለ ነፍስ እስከምናቅ ድረስ። እና የሁላችንም እናቶቻችንን እግዚአብሔር አምላክ እድሜ ከጤና ከፍቅር ጋራ ያኖርልን። አሚን በሉ። የኔ ምርቃቴ ነው ማለት ነው።
እና ማርኬ ያው አሁን ደስተኛ ነኝ። አሲር ሊደፋበትም ወይም ደግሞ አሲር ተደፍቶብኝ ነበር፣ አሲር ሊደፋብኝ፣ አሲር ይደፋል ተብዬ በራሱ ላይ አሲር ያደርጋል፣ በጫካ ከጅቦች ጋር አድሬ ነበረ ብሏል። እንግዲህ ችግር የለውም፣ I think ያጋጥማል። ህይወት አንዳንዴ እንደሞላች አትኖርም እና ማለት ነው። ማርክዬ አይዞህ በርታ። እኔ በነገራችን ላይ በጣም ነው የተሰማኝ ማለት ነው። እሷ ግን ያለችው ነገር ሌላ፣ እሱ ያለው ነገር ሌላ። እንግዲህ እግዚአብሔር እንግዲህ interview ላይ ስትመጡ ትክክለኛ መረጃ ካላመጣችሁ ለምን ምኑ ልንሰማ? I think የሁላችሁንም ስቃይ ስለ እናታችሁ፣ ስለ ቤተሰቦቻችሁ፣ ስለ አስተዳደጋችሁ ብዙ ስቃይ ሊኖሩ ይችላል። ይሄ ነገር ደግሞ የተለመደ ነገር ግን ከህይወት ታሪካችሁ እንግዲህ ብታስተምሩን ጥሩ ነበር። ያንን ነገር ሀሳብ ነግራችሁን እኛም ራሱ ብናርፍ ማለት ነው። የእውነቴን ነው እላችኋለሁኝ። ማርኬ በርታ፣ አይዞህ፣ ጠንከር። ወደሚቀጥለው ቪዲዮ ሲሄድላችሁ ዛሬ ፈረንጁ ማለት ነው ከማርክ ጋር ማለት ነው እንግዲህ ሰጣ ገባ ብሎ ነበረ። እንደ ባለፈው እንደ አብርሽ እንኳን የዛ ጊዜ እንኳን ቀስ አድርጎ ነው ቁጭ ያደረገ የነበረው ማለት ነው። ግን ዛሬ ማርክ ተሸክሞት ዞረ ማለት ነው። የእውነት እኔ በጣም ነው የሳኩት። እና እዚህ ጋር አንዳንዴ በነገራችን ላይ ማርክ የሚባለው ልጅ የእውነት ለመናገር ያውቀዋል፣ እንደሚያውቀው ስላወቁ ፈረንጁ ግን እኛ ቤት ይመጣልና ያንን ጓደኛን አለቀው ምናምን ብሎታል። እና እኔ በጣም ነው የሳኩት ማለት ነው። ልጁ ሲጀመር በጣም ቀላል ነው፣ ከምንም በላይ ለአይኔ ሲታይ እንኳን በጣም ይቀላል እንኳን አይደለም ቀርቶ ለመግጠም ይቅርህና ማለት ነው። በመጀመሪያ ጡንቻ ይኑር፣ ጡንቻ ለማሳየት ጃኬት ቆራጣ ጃኬት መተህ ለብሰህ መምጣት የለብህም። እና ደግሞ እናንተ ስታመጡ ከሰው ጋር ለማጋጠም ወይም ደግሞ ከሰው ጋራ የሆነ ነገር ለማድረግ ከፈለጋችሁ ጡንቻው ፈርጠም ያለና ግብዳ የሆነ ሰው ነው ይዛችሁ መምጣት እንጂ እናንተ እንደዚህ ሳር የመሰለ ሰውዬ፣ ሸንበቆ የመሰለ ሰውዬ ማለት ነው። የእውነት እኔ በጣም ነው የሳኩትና እንደዚህ እንደዚህ አይነት ነገር እያመጣችሁ ፈታ ስለምታደርጉን ከልብ እናመሰግናለን ማለት ነው። እኔ ለራሴ በጣም ነው ደስ የሚሉኝ። ይሄ ፈረንጅዬ ማለት ነው። አንተ መጀመሪያ ብላ፣ መጀመሪያ ብላ። ሰውን ሁላ እንደዚህ እንደዚህ ከማድረግ ምግብ ይቀድማል። መጀመሪያ አንተ መቀየር አለብህ። መጀመሪያ አንተ ደህና ምግብ መብላት አለብህ። ሰውም ይፈራሃል ማለት ነው። ስለዚህ ሰው አንተን እያየ ሰውነት ግን እያየ ስለሚጎዳ ማለት ነው። ስለዚህ ብላ፣ መጀመሪያ ምግብ ያስፈልጋል ማለት ነው። እኔ በጣም ነው የሳቅኩት የእውነት አንጠልጥሎት ሄደ እና ደግሞ እንደ ትልቅ ሰው የሚናገረው ነገር ሁሉ በዚህ እድሜው ትልቅ ትልቅ ነገር ነው አለ ማለት ነው። እና እሰጥሃለሁ ምናምን አለ እኮ፣ ኧረ እባክህ የሆነ ቆረቆ እንደሆነ ማለት ነው። ስለዚህ አብርሽ ራሱ ያው ጥሩ አላረጋችሁም። ደህና ነገር ማምጣት ነበረባችሁ። ደህና ነገር ወፈር ከበድ ቀብረር ያለውን ይዛችሁት ብትመጡ የተለመደ ነበረ። ማንኛውም እወዳችኋለሁ። ደህና ሆኑልኝ። Bye bye። ቀጣይ እስከምንገናኝ ቻው።